ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ሃሩን ቲዩብ የዕለቱን ልዩ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብዱራሂም አህመድ ነኝ። ታዋቂዋ ፍልስጤማዊት አክቲቪስትና ታጋይ አሂድ ተሚሚና እናቷ ናሪማን ተሚሚ በእስር እንደሚቆዩ የእስራኤል ፍርድ ቤት ተናገረ። ክሳቸው እስኪያበቃ በእስር ላይ ይቆያሉ ያለው ፍርድ ቤቱ አሂድ ተሚሚ የ16 ዓመት ወጣት ስትሆን እናቷ ናሪማንም ባለፈው ወር ነቢ ሳለህ መንደር ከቤታቸው ከታገቱ በኋላ እንደታሰሩ ይታወቃል። ለትግልና ለነጻነት በሚደረጉ እንቅስቃሴዎች የሚታወቁት የተሚሚ ቤተሰቦች ውስጥ ታስሮ ያልተፈታ እንደሌለ ከሰሞኑ አኳያ የታየ መሆኑ ሲገለጽ፣ ይህም ችላ ሊባል አይገባም ይላሉ የመብት ተከራካሪዎች። የ15 ዓመቱ የአጎቷ ልጅ ፊቱ ላይ መመታቱ ሲታወስ እናቷና አክስቷ አብረው ታስረው አክቲቪስቷ በቅርቡ ተለቃለች። አሂድ ግን አልተፈታችም። እንዲያውም 12 አይነት ክስ የተከሰሰች ሲሆን ወታደሮችን በጥፊ መምታትን ጨምሮ ቪዲዮ ለቀሻል የሚልም ጭምር ነበረ። አሂድ ፍርድ ቤት የምትቀርበው January 31 ሲሆን እናቷ ናሪማን ደግሞ ለ February ተቀጥረዋል። ጠበቃቸው ጋቢ ላስኪ ለአልጀዚራ ስትናገር የክሱ ሂደት ምን ያህል ጊዜ ሊፈጅ እንደሚችል እንዳልታወቀ ገልጻለች። አባት ባስም ተሚም በተደጋጋሚ የታሰሩ ሲሆን ምንም አይነት ፍትህ ከእስራኤሎች እንደማይጠብቁና ዓላማቸው ፍልስጤሞችን ማሰቃየት ነው ይላሉ። አሂድ ላይ የፈለጉትን ቢፈርዱባትም አንገረምም፣ ምክንያቱም ዓላማና ግባቸው የፍልስጤም ልጆችን ልጅነታቸውን ማጥፋት ነውና ሲሉ ለአልጀዚራ ተናግረዋል። ከክሱም አይነት ልጆችን ገዳይ፣ ናዚዎች፣ ሌቦች ወዘተ ብለሻል የሚልም እንዳለበት ታውቋል። ማርያም ባርጉቲ local አክቲቪስትና ጋዜጠኛ የፍርድ ሂደቱን እንደሚያሳየው ምንም አይነት የፍትህ ተስፋ ማድረግ ሞኝነት ነው ትላለች። የ16 ዓመት ልጅ ማንገላታት የፍልስጤምን ትግል ለማስተኛት አስበው ነው ትላለች። አክሏ DCIP Defense for Children International Palestine የተባለው ድርጅት ሲናገር እስራኤል በዓለማችን ብቸኛዋ ልጆችን በወታደራዊ ፍርድ ቤት የምታቆም አገር ናት ሲሉ ይከሷታል። Free አሂድ፣ አሂድ ትለቀቅ፣ ነጻ ትሁን የሚሉ እንቅስቃሴዎች በመላው ዓለም በሰፊው እየተካሄዱ ይገኛሉ። የዕለቱ አጭር ዜናችን ይመስል ነበረ። በሌላ ዜና ዛሬ ወይም ነገ መልሰን እንገናኛለን። የሃሩን ቲዩብ ዩቲዩብ ቻናልን subscribe ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ። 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 ሃሩን ቲዩብ።